ሰላም ተመልካቾቻችን፣ ይህ በሳምንቱ የሚቀርብላችሁ ከዚህ ከዛም ፕሮግራማችን በአሁኑ ሳምንትም ተመልሶ መጥተዋል። አዝናኝ የሆኑ ዜናዎች ይዘን መጥተናል። ፎቶዎች አሉ፣ ቪዲዮዎች አሉ። እኔ ፎቲ ያለው መቅድዬም አለች። መቅድዬ እንዴት ነሽ?
እንዴት ነህ ፎቲ? እንዴት ነህ?
አለሁልሽ። ሁሉ ሰላም?
ሁሉም ነገር ሰላም ነው።
ሳምንትሽ እንዴት ነበር?
ጥሩ ነበር። በዓል እንዴት ነበር?
የሚገርም ነበር። ሎሚ በጆንያ ይዤ ነው የገባሁት።
ፍሪም ነው ያዝከው እየተባለ ነበር።
ነበርሽ ማለት ነው እዛ።
እንደምናውቀው በዚህ ሳምንት ጥምቀት በዓል ተከብሯል በኢትዮጵያ ውስጥ። የጥምቀት በዓል ማለት የጌታችን የመድኃኒታችን የኢየሱስ ክርስቶስ በባህረ ዮርዳኖስ ውስጥ የተጠመቀበትን በዓል ነው የምናከብረው። ይህ በዓል ደግሞ የሚከበረው ያው ጥር 10 እና 11 ነው። 10 ማለት ያው ከተራ የምንለው ማለት ነው። ታቦት ወደ ጥምቀተ ባህር የሚሸኝበት ፕሮግራም ነው። እንደገና ደግሞ በ11 ደግሞ ሰዎች የሚጠመቁበት በዓል ነው እና እንደምታውቀው ያው ጥምቀት በዓሉ ሃይማኖታዊ ብቻ ሳይሆን አብዛኛውን ጊዜ ወጣቶችም ደግሞ የራሳቸው የሆነ የሚያከብሩበት መንገድ አለባቸው። ማለትም በከተራ ጊዜ ትወጣና ከዛ ሎሚ ትወረውርና ሌላኛው ጾታ ላይ ያለህን ፍላጎት አለ አይደለ ወይ የሆነ ሰው ከተመቸክ ደስ ካለክ ምናምን ሎሚ መተክ።
አሁንማ መቅድዬ እኮ ተቀየረ። ሰማሽ እንዴ? በቪትስ ቁልፍ ምታኝ ነው የሚባለው።
ምችኝ ነው ምታኝ።
ትምታ ብትመታኝ ደስ ይለኛል። እኔ አሁን በቪትስ ወይም በቤት መኪና ብትመቱኝ by the way ደግሞ ዩኔስኮ ላይም ተጽፏል።
2019 ላይ የማይዳሰሱ ሀብቶች ተብሎ አለ አይደለ ለኢትዮጵያ የተመዘገበ እንግዲህ በዓላችን ነው እና በጣም ነው ደስ የሚለው።
Yeah፣ በአሁኑ ሳምንትም ያው እንዳየነው ድባብ የጥምቀት ድባብ ነበር። በጣም ደስ ይላል። ሁሉም ነጭ ለብሶ ወጣቱ አንድ ላይ ፈታ ሲል ሲዝናና በቃ ደስ የሚል ጊዜ ነበር። በአሁኑ ያው ስራም አልነበረም። ብዙ ሰዎች እረፍት አግኝተዋል በዚህ ሰበብ።
አዎ፣ እንደውም እኔ እውነቱ ለመናገር ባለፉት 3 አመታቶች ውስጥ አላከበርኩም በስነ ስርዓት። በዚህ አመት እንደውም ደስ ያለኝ የቤቴ ቁጭ ብዬ ያከበርኩበት ጊዜ ነው። ምክንያቱም የኔ የካምፓስ ግቢ final የሚጀመረው በዚህ ጊዜ ነው እና በጥምቀት በንጋታው final አለ። ሁልጊዜ የሚገባ ወረቀት አለ።
ቪትስ አመለጠሽ ዘንድሮ ማለት ነው።
ግን ያው በዚህ አመት እግዚአብሔር ይመስገን ያው አክብሬያለሁ እና ደስ ይላል። አዎ፣ ደስ ይላል።
እድል ቀንቶሻል ባኑ እንዴት ነው?
ምንም አልመታኝም።
ማንም አልመታሽም?
አልመታኝም።
ሜካፕ ስላልተቀባሽ ነው። Yeah፣ የጥምቀት በዓላችን ይህን ይመስል ነበር ማለት ነው። በጣም ደስ ይላል። ተመልካቾቻችን፣ በአሁኑ ሳምንት ካገኘናቸው ሌላኛው መረጃ የሃናን ታሪክ ልደት ማክበር ነበር።
እውነቱን ለመናገር ልደቱ የእሱ አልነበረም፣ የልጇ ልደት የነበረው። ይሄን እንዲባል ያስባለው ምንድነው? እንዴት ነው ልደቱ like በጣም ነበር የሚያምረው። በእርግጥ ማለትም አለባበሳቸው በጣም ነው የሚያምረው። ከዛ ልደቱ ይሄ ኬኩ ራሱ የንጉሳዊ
የዲዝኒ princess ኦች ምናምን
Princess ምናምን መኖሪያ ምናምን ነበር። ግን አብዛኛውን social media ላይ የተለቀቁት ፎቶዎች ሀናን ታሪክ ሁለት pink ቀሚሶች አድርጋ እና ያው ሁለቱም የልዕልት ቀሚሶች አድርጋ ምናምን ፎቶዎች ሲለቀቁ የነበሩት እሱ ነው። እንደውም የእሷና የልጇ ፎቶ ያን ያህል አልተለቀቀም ነበር እና ሰው እንደውም የሀናን ልደት ነው እያለ ነበር።
የእሷን በጣም አወዛጋቢ ነው እና እንዳየሽው ልደቷ በጣም የሚገርም ነበር። Decoration ኑ አይተሽ ከሆነ ልብሳቸው የዲዝኒ princess ነው። Dress code ሁላ ነበረው መሰለኝ፣ ነጫጭ ለብሶ የሄዱ እንግዶችም ነበሯት።
አዎ፣ እንግዶቻቸው ነጭ ነው የለበሱት። ከዛ ግን ሀናንና ጓደኞቿ የዲዝኒ princess ኦችን ማለትም እነ ሲንደሬላን፣ ስኖ ዋይት
ራሷ ከበረችም በለው እንግዲህ ያው
ሆኖ የለበሱት አለባበስ እንደውም በጣም እኔ ካየኋቸው አሁን ከሚያማምሩ ፎቶዎች ውስጥ unique ሆኖ የተለየ ሆኖ ነበር የታየኝ ከጓደኞቿ ጋር ያደረገችው ነገር። ያው ለሊሊያን መልካም ልደት ማለት እንፈልጋለን።
እንፈልጋለን። ለሚቀጥለው ዓመት ደግሞ ያው የክብር እንግዳ እንሆናለን
እንሆናለን ብለን እናስባለን።
ያ ልብሱ ደግሞ የተሻለ እንግዲህ ወስደሽ ወደ ቤት ላጥ ነው።
ከዚህም ከዚያም እዚህም እዚያ።
ሌላ በዚህ ሳምንት ከያዝናቸው ዜናዎች ውስጥ ምንድን ነው፣ ሪሃና ID Fashion Magazine ከሚባል የመጽሔት company ጋር በመሆን ሪሃና ዛይን የሚባል መጽሔት ለቃለች ማለት ነው። ይህ መጽሔት ውስጥ ምንድነው የተካተተው ነገር? ሪሃና ከተለያዩ ሞዴሎች፣ ዘፋኞች አለ አይደለ አርቲስቶች ጋር ራሷ ያዘጋጀቻቸው interview ዎችን ነው የሚቃኘው ይሄ መጽሔት ማለት ነው። እና በጣም ይሄ መጽሔት ላይ አነጋጋሪ ካደረገው ነገር ውስጥ አንዱ ምንድነው፣ የሪሃና ሹሩባን እንደምታዩት ያው እና አንገቷ ላይ ያደረገችው መስቀል ያው የኛ ሀገር የኢትዮጵያ ባህል መስቀል ነው። ሹሩባው ደግሞ አልባሶ ነገር ነው እና ይሄ ደግሞ በጣም ደስ ይላል።
በጣም ደስ ይላል። ደግሞ ብዙ ወሬ ተነስቶ ነበር፣ ከኛ ነው የወሰደችው ወይ ከዛ ከኢትዮጵያ አይታ ነው ወይ እና እንድትናገር ሁሉ በቃ ኢንስታግራም ላይ በጣም post ሲደረግ ነበር። Hashtag እያደረጉ ሲለቋት ነበር። የኛ ሪሃና እያሉ፣ ግንባሯ ሁሉ የኛ ነው የሚመስለው እያሉ ብዙ ተነስተዋል። ሹሩባው የኛን ይመስላል በማለት ያው እሱን አነጋጋሪ የሆነው ይልቅ ከ magazine ኡ ይልቅ ሰው የኢትዮጵያን አይን የያዘው ጸጉር አሰራሯ ነበር።
አዎ፣ እና በዚህ መጽሔት ላይ እንደውም አንድ አዳዲስ ከሆኑ ከመጡ ራፐሮች ውስጥ ሪኮ ናስቲ እና ያንግ ማ የሚባሉት ራፐሮች interview ተደርጓል። ከ superstar ሞዴሎች ደግሞ ያው እህትማማቾች የሆኑት ጂጂ ሀዲድ እና ቤላ ሀዲድም ራሱ እዚህ መጽሔት ላይ ተካተውበታል ማለት ነው።
ተመልካቾቻችን፣ የተከታተላችሁት ያላችሁት ከዚህ ከዛ ፕሮግራማችን ነው። በየሳምንቱ የሚቀርብላችሁ በናሁ ቲቪ ዘውትር እሁድ ከ12 ሰዓት እስከ 1 ሰዓት። ኢንስታግራም ላይ ያለን፣ ቴሌግራም ላይ ያለን የፈለጋችሁትን ነገር ላኩልን፣ አስተያየቶች ላኩልን፣ እንቀበላለን እና ወደ ውጭ ሀገር መረጃ እናልፋለን ከባህር ማዶ ካገኘናቸው። እና ወደዛ ስንሄድ የምናገኘው ኒኪ ጃም ነው። Just a Sip በሚለው ፕሮግራም ላይ ቀርቦ ከሲልቨስተር ጋር ባደረገው ንግግር ነው እና የህይወት ስርዓቱን ወይ እንዴት እንዳሳለፈ ድሮ life ኡን በሚናገርበት time ላይ ያው ከሌላ ከእናቱ ጋር connect ለማድረግ የሚሞክር ሰው ነው እንጂ ሌላ ነገር የሚሞክር አልነበረም። እናቱ ጋር አብሮ አልኖርም። ከ20 ዓመት በላይ ከእናቱ ጋር ተለያይቶ ነበር። አባቱ እስር ቤት ነበር። Drug addict ነበረች እናትየው እና በጣም ረጅም ሰዓት አልተገናኙ ነበርና ውስጡ የነበረው ሀዘን ነበር። ግን እሷ ለማግኘት ብዙ ጊዜ አልሞከረም። ግን ያው ተለያይቶ ነበር እና በ music ውስጥ ነው ብዙ ጊዜ ስለ እሷ connect ለማድረግ የሚሞክረው። የሚሆንሽ ምን ሆነ መሰለሽ፣ በጣም የሚገርመው part ዘፈኑ ታዋቂ ከሆነ በኋላ፣ በጣም famous ከሆነ በኋላ፣ ወደ ሀገሩ ፖርቶሪኮ ከተመለሰ በኋላ፣ ኮንሰርት አዘጋጅቶ ከጨረሰ በኋላ ሰዎች ይነግሩታል። የሆነች እብድ ሴትዮ ውጭ ቆማ ልጄን እያለች እየጮኸች ነበር ምናምን። ከዛ ማለት ወደ ውጭ ሲወጣ እንደ ፊልም ላይ የምር እናቱ ነች፣ ድምጿን አስታወስኩኝ አለ እና ሄዷ ተቃቀፉ። በጣም emotional የሆነ time ነው ያሳለፈው። እና አስበሽዋል እንደ ፊልም ላይ አሁን እናትየው ውጭ ላይ ቆማ ልጄ ምናምን እያለች እና ሲወጣ የምር እንደዚህ አይነት ታሪክ ነው። ከዛ በኋላ ከእናቱ ጋር አልተለያየም። እስከዛ ድረስ አብሮን ያሉት የኖሩ ነው እና በቃ ደስ የሚል ጊዜ ነው ያሳለፈው። እና አሁን ያለበት ቦታ በጣም it's good አለ። ለራሴ ያለበት ቦታ ተመችቶኛል። በፊት drug ውስጥ ነበር። Mentality ራሱ አስተሳሰቤ ጥሩ ቦታ አልነበረም። በ drug ኦች በብዙ ነገር ተይዞ ነበር። አሁን ግን like አሪፍ የሆነ ቦታ ነው ያለሁት። ከእናቱ ጋር ነው ያለው፣ music እየሰራ ነው እና በቃ የነበረው lifestyle ነበር የገለጸው።
አዎ፣ በእርግጥ ኒኪ ጃም በአሁኑ ሰዓት በጣም ትላልቅ ነገሮች ላይ እናውቀዋለን። ለምሳሌ ኢንቲሞ የሚለው አልበሙ በአሁኑ ሰዓት በጣም ከተሰሙ አልበሞች ውስጥ አንዱ ነው። በዛ ላይ ደግሞ Bad Boys for Life የሚለው ፊልም ላይ ያለው ገጸ ባህሪም በጣም ደስ የሚል ነበር። እና ግን እሱ ምንድን ነው ያለው? ከዚህ በፊት ያሉት ነገሮች ህይወቴ ውስጥ ከባድ የነበሩት መጥፎ ሰው ስለሆንኩ ይሆናል ወይ ደግሞ የማደርጋቸው ድርጊቶች፣ አስተሳሰቤ መጥፎ ስለሆነ ይሆናል ህይወቴ እንደዛ የሆነ። አሁን ግን የምኖረው ኑሮ፣ አካባቢ ላይ ያሉ ሰዎች እንዳለ ሁሉንም ነገር ሳየው በጣም ጥሩ ነው እና አንዳንዴ ሁሉም ነገር ሊጠፋብኝ፣ ፈጣሪ ሁሉም ነገር ሊወስድብኝ ይመስለኛል። ምክንያቱም በጣም ደስተኛ ነኝ እና አሁን የተሻለ ህይወት እየኖርኩ ስለሆነ በጣም ደስተኛ ነኝ ብሎ ነው የተናገረው እሱ ራሱ።
Yeah፣ እንደዚህ አይነት መጨረሻ ደስ የሚል ታሪክ ሲኖር ደስ ይላል። እነዚህ ከሚያስጠላ ቦታ ተነስቶ፣ ከሱሰኝነት፣ እናቱን ከማጣት ተነስቶ እንደዚህ አይነት አሪፍ ቦታ ደርሶ አስተሳሰቡን ሲለውጥ በጣም ደስ ይላል እና እንደዚህ አይነት happy ending ኦች
በጣም ነው ደስ የሚሉት።
በጣም።
ቀጥሎ ደግሞ ያዝንላችሁ ዜና ምንድን ነው? ስለ ታዋቂዋ አርቲስት ሊዞ ነው። ሊዞ እንደምናውቃት ከሆነ በአሁኑ ሰዓት ግራሚ ላይ በጣም nominee ካላቸው አርቲስቶች ውስጥ አንዷ ነች። ዘፈኖቿ በጣም ደስ ይላሉ፣ ተደማጭነት አላት። ሌላ ደግሞ ታዋቂ ካደረጓት ነገሮች ውስጥ አንዱ ምንድን ነው? ሰውነት፣ ሴት ልጆች ስለ ሰውነታቸው ያላቸውን አመለካከት በጥሩ መንገድ እንዲሆን ታበረታታለች። ኢንተርኔቷ ላይ እንደውም እንደምናየው ከሆነ የምትለቃቸው ፎቶዎች እንዴት ነው አለ አይደለ እንኳን እንደሱ አይነት ሰውነት ኖሮ አንተ normal ሰውነት እያለክ ራሱ ትፈራለህ። እሷ ግን ራሷን ለመግለጽ አትፈራም እና ሁሌ ትናገራለች። ግን አሁን ምንድነው የተፈጠረው? ከትዊተር ዓለም ለመውጣት አዎ፣ እሷ ያለችው ምንድነው፣ በተመቸኝ ጊዜ መለሳለሁ ነው ያለችው።
ተሰናበተች በቃ።
ምክንያቱም አብዛኛውን ጊዜ እንደምንመለከተው ከሆነ ትዊተር ላይም ሆነ ኢንስታግራም ላይ ሰዎች ስለ እሷ የሚናገሩት፣ የሚሰጡት፣ ስለ ሰውነቷ የሚሰጡት እንትኖች፣ comment ኦች ትክክል አይደሉም።
የሚገርምሽ መቅድዬ ከትዊተር ሊዞ የሄደችበት ምክንያት ሰዎች ያደረጉት ነገር እሷን ከቦምብ ጋር አመሳስሎ ነው ቁጭ ያደረጓት። ኢራን ላይ የሚወድቀው ቦምብ አለ፣ ከእሱ ጋር አመሳስሎ በጣም negative፣ በጣም በጊዜው ያስቅ ነበር። በእርግጥ ግን ሳስበው እኔን እንደዛ ቢያደርጉኝ ብዬ ሳስብ በጣም ያሳዝናል አንድ ሰው ስታስቢው እና ከቦምብ ጋር አመሳሰሏት በጣም ወፍራም ስለሆነች በዛ ምክንያት አልችልም በቃ ብላኝ ትዊተርን ለቃ ሄዳለች ማለት ነው።
አዎ፣ ሊዞ ከየት እንደመጣች አይታወቅም። ባንዴው ነው የመጣችው። ባንዴው ነው በቃ።
የፈነዳችው የምር።
በጣም ጎበዝ ነች እና ግራሚ ራሱ አሁን በጣም ተሸላሚ ተብሎ ከተጠበቁ አርቲስቶች ውስጥ አንዷ ነች። ምክንያቱም በጣም ብዙ እንትን ያላት የ nominee በጣም ብዙ ነበር የነበራት ማለት ነው። እና እሷ ምንድን ነው ያለችው? ይሄ በጣም ገርሞኛል። ምክንያቱም ብዙ ጊዜ አብዛኛውን ጊዜ ከድሮ ጀምሮ ሰዎች ለእኔ ጥላቻ ሲኖራቸው መጨረሻ ላይ ግን እኔን እንኳን ደስ ያለሽ እንዲሉ ማደርግ አይነት ሴት ነኝ፣ አሳምናቸዋለሁ በችሎታዬ የምሰራቸውን ነገሮች። ነገር ግን አሁን ይሄ የተፈጠረው ነገር ለእኔ ደስ ስላላለኝ ከትዊተር ዓለም ለእኔ በቃ አመቺ ነው፣ መመለስ አለብኝ ብዬ እስከማምንበት ድረስ እመለሳለሁ ነው ያለችው ማለት ነው።
በጣም ጠንካራ ሰው ናት። አይተሽ ከሆነ background ዷን ያው ከልጅነቷ ጀምሮ እንትን ትጫወት ነበር ታውቂያለሽ፣ flute።
ዋሽንት።
ዋሽንት ትጫወት ነበር ብዙ ጊዜ በልጅነቷ እና አባትየው ራሱ በቃ flutist እንድትሆን በቃ ነው ዋሽንት professional እንድትሆን ነበር የሚያስበው እና እሱ ወደ ትምህርት ቤት አስገብቷት ድሮ ያለማመዳት ነበር ምናምን። ነገር ግን የሆነ time ላይ ሞተ። እሱ በሞተበት ጊዜ ተስፋ ቆርጣ ሁሉ ነበር። ከዛ ትምህርቷን ትታ ተመልሳ እንዲሁም መኪና ውስጥ ነው የኖረችበት time ኦች አሉ። Thanksgiving ላይ ራሱ መኪና ውስጥ እያለቀስኩኝ የተኛሁበት ጊዜ አለ ብላ ተናግራ ነበርና መቀየር ይቻላል። ዛሬ እሷ ያለችበት ቦታ በጣም ትልቅ ቦታ ነው ያለችው፣ successful ነች እና ከዚህ በኋላ መቀየርም ይቻላል በሚል እና background ዷን አይተሽ ከሆነ በጣም ከሚያሳዝን ከወደቀችበት ቦታ ተነስታ ይሄ ሁሉ fight እያደረገች ያው ያሉትን ተግዳሮቶችን እያለፈች እዚህ ደርሳለች እና ጥሩ ሰው ነች ብዬ አስባለሁ። Influence ማድረግ ትችላለች። ወጣቱን ነገር ላይ መቀየር የሚቻል እንደሆነ ታሳያለች። ከመኪና ውስጥ ተነስታ ዛሬ ግን ግራሚ nominee ነች። ከማ ዛሬ መኪና ስላሉ ሰዎች ነገ ግራሚ እንግዲህ ላይ መድረስ እንችላለን።
ያው እኛ ሀገር ውስጥ መኪና ውስጥ መኖር ይከብዳል።
ይከብዳል። እሱ ራሱ አንድ luxury ነው።
እነሱ ጋር አዎ፣ አይ እኛ ሀገር መኪናውንም ለመሰረቱ ለመግዛትም ሀብታም መሆን አለብን።
ግድ ነሽ።
ያው እነሱ ጋር መኪና ምናምን ርካሽ ነው እንደምን
ርካሽ ነው እንደምናውቀው። ነገር ግን ያው መቀየር ይቻላል በሚለው ሀሳብ ነው ወጣቱ ማሰብ ይችላል። እቺ ልጅ ዛሬ ከዚያ ተነስታ እዛ ከደረሰች anybody እኛም ዛሬ ተነስተን ነገ ትልቅ ቦታ እንደርሳለን። ሊዞ ያው አሪፍ motivation ነች ለወጣቱ።
ተመልካቾቻችን፣ እየተከታተላችሁት ያላችሁት ይህ በየሳምንቱ እሁድ እሁድ በ12 ሰዓት ላይ የሚቀርብላችሁ ከዚህም ከዛም ፕሮግራማችን ነው። አሁን ተመልሰናል እና ቀጥሎ ደግሞ የያዝነው ዜና ስለ ስቴፈን አሜል ነው።
ብዙዎቻችን የምናውቀው ኢትዮጵያ ውስጥ በአሮ በሚለው ተከታታይ ድራማ ላይ በዋና ገጸ ባህሪ የሚጫወተው እሱ ነው። በማይክል ሮዘንባም show ላይ ቀርቦ በሚያወራበት ወይም በ interview ቀርቦ በነበረበት ጊዜ ላይ ጭንቀት እንደያዘው ነው የሚታየው። ማለት መጀመሪያ ላይ እያወራ ነበር normally፣ ቀስ በቀስ ግን በመሀል እንዴት ነው ፊቱ ላይ እንትኖች መረበሽ መነበብ ጀመሩ፣ መታየት ጀመሩ እና መጀመሪያ አላስታወቅም ነበር። ከዛ በኋላ ግን ነገሩ ካለፈ በኋላ እሱም ተናግሯል። ጭንቀት ይዞት እንደነበረ፣ depression ላይ እንደነበረ፣ anxiety ምናምን የሚባሉት ሁሉ ጭንቀት እላዩ ላይ ነበሩ እና የአእምሮ ትንሽ reset ያስፈልገው ነበርና ከቤት ሁሉ በቃ መውጣት የማይፈልግባቸው ጊዜያት ነበሩ። ስልኩን መጣል የሚፈልግባት ጊዜያት ነበሩ እና በቃ እሱ ያለው እኔ መሆን የምፈልገው ባል ነው መሆን የምፈልገው፣ አባት ነው መሆን የምፈልገው እያለ ያወራ ነበር። ከዛም በኋላ ያው የነበረበት ጫና ብዙ ጊዜ celebrity ዎች ታውቂያለሽ በዚያን ነገር በጣም ይጠቃሉ።
አዎ፣ እንደውም ሌላ አንድ show ላይ ሆኖ እንደውም ስለ ጭንቀቱ እየተሰማው ስላለው ነገር እየተናገረ ባለበት ጊዜ ምንድነው የተፈጠረው? ይሄ አርቲስት ቁጭ ብሎ እየተናገረ ከዛም በኋላ ያልበው ምናምን ጀመር እና መተንፈስ አቃተው። ከዛም በኋላ ምንድን ነው ያለው? በቃ ልነሳ፣ ልነቃነቅ፣ walk ማድረግ ፈልጋለሁ፣ ይሄን ነገር መጨረስ እንችላለን፣ ምክንያቱም መተንፈስ እያቃተኝ ነው፣ ጭንቀት በጣም እንትን እያለኝ ነው ብሏል። እና አንዳንዴ ሰዎች እንዴት ነው አርቲስቶች ይሄ ደረጃ ላይ የሚደርሱበት ጊዜ አለ፣ በነገሮች የሚጨናነቁበት፣ ምክንያቱም ብዙ ተከታይ ሲኖራቸው ከዛ እንዴት ነው ሁሌ ደግሞ የተከታዮች ፊት ላይ ጥሩ ነገር ነው ማሳየት ያለብህ። አንተ ጥሩ ሰው ሆነክ ነው ለእነሱም ጥሩ ነገር የምታሳየው። ምክንያቱም ሰዎች አንተን ሲከተሉ ከአንተ እንዴት ነው ብዙ ነገር የሚማሩ ሰዎችም አሉ እና ሁሉንም ነገር ደግሞ ሰው ነክና አቻችለክ መሄድ ይከብዳል አንዳንዴ።
በጣም ይከብዳል ሁሉም።
እና በቃ እሱ የፈለገው በቃ ካለ ስራዬ፣ ካለ ስልኬ፣ ካለ ኢንተርኔት ምናምን በቃ ከቤተሰቦቼ ጋር ከከተማ ወጥቼ የሆነ ጊዜ ነው ማሳለፍ የምፈልገው ነው ያለው እና በጣም ነው የሚያሳዝነው ይሄ ደረጃ ላይ መድረሱ ማለት ነው።
በጣም ያሳዝናል።
ጭንቀቱ።
ይሄ ነገር በጣም እንዲባባስ ያደረገበት ምክንያት በጣም የሚወደው ለረጅም ዓመት የመጣውን አሮ ፊልም በቃ ሊያልቅ ነው። ፊልሙ ከዚህ በኋላ እስከ መጨረሻ ድረስ ሊያልቅ ነው። ረጅም ዓመት መጥቷል። ለሱ ደግሞ ልጅ እንደማጣት ነው ያህል ነው። በጣም ረጅም ዓመት ሰርቶበታል። ታዋቂ ነው። ኢትዮጵያ ውስጥ ራሱ አሮ በጣም ተመልካች አለው። እኔ ራሱ የሆነ time ላይ ይከታተሉ ነበር እና እሱ በማለቁ ራሱ አንድ ጭንቀት የጨመረበት እሱ ነው። ልጄ እንደማጣት ነው ብሏል። እና ግን ደስ የሚለው part መልሶ ደግሞ ያመጣው የለውጥ አስተሳሰብ አለ። ምንም እኮ አልሆንኩም፣ ራሴን በራሴ እንትን አንስቼበት ነው እንጂ ምንም አልተፈጠረም። I'm a good place፣ አሪፍ ስራ አለኝ፣ ቤተሰቦች አሉኝ እና የራስ በራሴ አምጥቼ ነው እና I'm good፣ አሪፍ ቦታ ነው ያለሁት በማለት የአስተሳሰብ ለውጥ አድርገዋል። አሁን ጥሩ ቦታ ነው ያለሁት ብሏል። ራሴን ከዚህ በኋላ በደንብ take care አደርጋለሁ።
ግን ካሰብከው ምንድን ነው ታውቃለህ፣ የእሱም ሀሳብ ሳስበው ለእኔ ትክክል ነው። ምክንያቱም ተከታታይ ፊልሞች ላይ ምናምን በምትሰራበት ጊዜ ለዚያውም እንደሱ 8 ዓመት ምናምን አንድ ነገር ላይ ከሰራክ በኋላ ማለት ነው፣ አሁን የሆነ ጊዜ ላይ በቃ ይሄ ፊልም ሊያልቅ ነው ቢባል ያ አንተ እንዴት ነው አንተን ያመጣክ ነገር ከሆነ፣ በተለይ አንተ የታወክበት ነገር ከሆነ ያን ነገር ስታጣ ባዶ የሆንክ ያህል ነው የሚሰማክ እና በጣም normal ነው። ሁሉም ሰው እንደዚህ ሊሰማ ይችላል። የሆነ ተከታታይ ነገር እየሰራ ብዙ አመት ከዛ በቃ ከዚህ ወዲያ አይሰራም አቁሟል ሲባል ያ ስሜት ሊሰማክ ይችላል። ምክንያቱም ስራክ ነው፣ ህይወትክ ነው።
ቤተሰብ ነው የምትሆኚው። Like ከዛ crew ዎች አሉ፣ actor ኦች አሉ፣ ሁሉ ነገር እንደ ቤተሰብ ነው።
ቀን to ቀን በቃ ቀን to ቀን ሰማ day to day ነው፣ ቀን to ቀን ያደረኩት ቀን ከቀን ያንን ኑሮ ኖረከዋል እና በአንድ ጊዜ ሲቀየር ያው እሱም ጭንቀት ውስጥ ሊገባ ይችላል። ግን ያው እንደምናየው በጣም ጎበዝ actor ነው እና ከዚህ ራሱ የበለጠ ትላልቅ ነገሮች እንደሚሰራ ያስታውቃል።
አዎ፣ እና በጣም ተስፋ አልቆረጠም። አሁን ምንም እንኳ አልሆንኩም አለ፣ በራሴ እኮ ነው ያመጣሁት ብሏል። እና good place ነው ያለው አሁን እና ትልቅ ቦታ ላይ እንጠብቀዋለን እንግዲህ።
ተመልካቾቻችን፣ አሁን ደግሞ ቀጥሎ የያዝንላችሁ ሀሳብ ምንድን ነው? ስለ ማህበራዊ ድረገጽ ወይም ስለ social media ነው እና ምንድነው እንደውም አሁን በአሁኑ ሰዓት ሰዎች ማህበራዊ ድረገጽ ላይ ያላቸው አጠቃቀም ሁኔታ በጣም አነጋጋሪ እያደረገ ነው። እና ጠዋት ከእንቅልፍ ስትነሳ አንተ መጀመሪያ የምታደርገው ምንድን ነው?
ያው እኔ የሚያስቸግረኝ ሁሉም ሰው እንደሚያውቀው ጠዋት ተነስቼ እኔ የማውቀው social media ነው የምከፍተው። ከእንቅልፌ ብድግ እንዳልኩኝ ኢንተርኔት ትከፍቻለሽ፣ ምን ተፖስተዋል፣ ምን ተደርገዋል፣ ምን እያልሽ ትሄጃለሽ ማለት ነው።
አዎ፣ like እኔም እንዳንተ ነኝ። ማለትም በቃ ጠዋት እንደተነሳው የመጀመሪያ የማየው ነገር social media ነው። ከእንቅልፌ ተነስቼ በጣም ጥሩ ቀን ጥሩ ስሜት እየተሰማኝ ተነስቼ፣ ነገር ግን ኢንተርኔት ላይ ሰዎች በሚልኩልኝ ነገር ሊሆን ይችላል ወይ እንዴት ነው ጓደኞቼ የሚያናድድ ነገር አድርጎ ሊሆን ይችላል። በእነዚህ አይነት ነገሮች ብቻ ቀኔ ተበላሽቶ ሊውል ይችላል ማለት ነው። እና ሳይንስ ከሚናገራቸው ነገሮች ውስጥ አንዱ ምንድን ነው? አንድ ሰው በቃ ጤነኛ የኖረ የሆነ አዋዋል የሚኖረው ጠዋት ከእንቅልፉ ተነስቶ ስፖርት ሲሰራ ወይም meditation፣ ዮጋ የመሳሰሉት ወይ ከእንቅልፍ ተነስቶ ማንበብ ራሱ ጥሩ ነው አይደል? አሁን አንድ ተማሪ እንዴት ነው ስንቶቻችንን በአሁኑ ሰዓት ራሱ ስለማናውቀው ነገር መጠየቅ ስንፈልግ ኢንተርኔት ነው አይደል የምንጠቀመው? ስንቶቻችንን የወረቀት መጽሐፍን ከፍተን የምናነበው ብለህ ራሱ ስታየው በቃ ጊዜው ተቀይሯል በጣም።
ልክ ነሽ። አሁን የደረሰበት በጣም አስጊ ወደ መሆን ደረጃ ድረስ ነው እና አንድ ሰው social media ከፍቷል ማለት በጠዋት ያው ቀኑን ለማበላሸት ዝግጁ ሆኗል ማለት ነው። Already ለምን ብዙ ላይ የምታየው ነገር አለ እዛ ላይ፣ ምን ይታወቃል፣ ምን አይነት የሚጠብቅሽ ጥሩ ዜና ላይሆን ይችላል ወይ የሚደብር ነገር ልታይ ትችያለሽ። እና ያው በጣም ተሳስረናል። በጣም እኔ ራሱ በጣም ለመቀየር ሞክሬያለሁ። የእውነት ጠዋት ተነስቼ ሌላ ነገር ለማድረግ ወይ እንጂ ከቤተሰብ ጋር ቁጭ ብዬ ማውራት ሊሆን ይችላል ወይ የሆነ ነገር ማድረግ ሊሆን ይችላል። ግን ዘለን እኛ መጀመሪያ የምናደርገው ምንድን ነው? Social media ላይ ውስጥ ግብት፣ እዛ ስንት ነገር ታያለሽ። እና ያው ከባድ ነው የደረስንበት የ social media addiction በጣም ይከብዳል። እና የሚገርምሽ part ራሱን የሳስብ የነበረው ውጭ ሀገር እሺ ኢንተርኔት access አለ፣ ዋይፋይ አለ፣ በጣም ብዙ ቦታ ታገኛለሽ። የእኛ ሀገር በካርድም ሆኖ limit ተደርገን ራሱ እንጠቀማለን። ምን ሊያቆመን ሁሉ አልቻለም። ያ ማለት ተበድረሽም ቢሆን ትገቢያለሽ ማለት ነው። እና ያው በጣም ምን አይነት ተዋህድ ነው የሚያሳየው።
በእርግጥ ማህበራዊ ድረገጾች፣ የተለያዩ ማህበራዊ ድረገጾች ለምሳሌ እንደ ኢንስታግራም፣ እንደ ፌስቡክ ያሉት አለ አይደል፣ እንደ ትዊተር የመሳሰሉት ብዙ የሚሰራባቸው ስራዎች አሉ። አሁን ለምሳሌ ትዊተር እኮ ምንም ያህል ሰዎች መጥፎ ነገርም ቢያደርጉበትም ክፉ ነገር ይናገራሉ። ሰዎች የሚሰደቡበት ምናምን ሁኔታዎች አሉ። በተለይ ደግሞ አርቲስቶች ይሰደባሉ በዚህ ድረገጽ። ግን በዛ ጊዜ በዛው መጠን ደግሞ ትላልቅ አሁን የሀገር መሪዎች ምናምን ያከናወኗቸው የሰሯቸውን ስራ፣ ስለ ሀገራቸው አዳዲስ ነገሮችን የሚገልጹበት ድረገጽ ትዊተር ነው። ኢንስታግራም ምናምን ደግሞ በምናይበት ጊዜ አሁን ፌስቡክ እውነቱ ለመናገር በጣም ተከታዮች እያጣ ነው። ምክንያቱም ሰዎች እየጠሉት ነው። አብዛኛውን ሰው ሰውን ለማንቋሸሽ፣ ለመስደብ፣ ለማናናቅ ሆኗል የሚጠቀመው።
ልክ ነሽ።
በእኛ ሀገር ራሱ ካየኸው ከፖለቲካው አንጻር ራሱ በጣም ፌስቡክ ነው ማለት ፌስቡክ እስኪዘጋ ሰው ላይ ሀገራችን አንዳንድ ጊዜ ፌስቡክን የምዘጋበት ጊዜ አለ ማለት ነው።
ነውጥ የሚፈጥረው እሱ ነው። ያልተረጋገጠ።
እነዚህ ነገሮችን ለመተው ተብሎ ግን ጥሩ ጎናቸውን ደግሞ አለ በዛው መሰረት። ምክንያቱም ኢንስታግራም አሁን ከምናይበት ጊዜ ኢንስታግራምና ፌስቡክ በተለይ ሰዎች አዳዲስ ነገሮችን ሲፈጥሩ፣ ፈጠራዎቻቸውን፣ የተለያዩ ቪዲዮዎችን፣ የተለያዩ ማስታወቂያዎችን ሰርተው በቀላሉ የሚያስተዋውቁበት መንገድ ኢንስታግራም ነው።
ልክ ነሽ።
ተከታይ ያላቸው ሰዎች እነዚህ ስራዎችን ይሰራሉ ማለት ነው። Information እንደውም በአሁኑ ሰዓት ከቲቪ ይልቅ ሰዎች አብዛኛውን ጊዜ በማህበራዊ ድረገጽ ላይ ነው የሚያገኙት እና ይሄም ጥሩ ጎን ነው። ሰዎች በትክክል አልተጠቀሙበትም እንጂ።
ልክ ነሽ። Like ተሰጥኦ ላለው ሰው ግን ራስሽን ሆነሽ መቅረብ ከቻልሽ በጣም አሪፍ ነው ብዬ ነው የማስበው። በየትኛውም ነገር ላይ ራሱን ሰው ሆኖ ከቀረበ ችግር የለውም። አሁን ግን influence በዝቶ እኮ ነው ወይ ተጽዕኖ፣ ከሌላ የሚመጣው ተጽዕኖ ያኛውን ሰው በጣም ይጎዳዋል ብዙ ጊዜ። እና የሚታዩት ፎቶዎች ምን አንቺን ህይወትሽን ሊጎዳ ይችላል። ነገር ግን ራስሽን ሆነሽ መቅረብ ከቻልሽ ያ ቦታ ላይ ምንም አይመስልሽም። በጣም talent ሽን ማሳየት ትቻለሽ፣ ያለሽን አቅም ማሳየት፣ ግን ራስን መሆን ነው ብዬ ነው የማምነው ማለት ነው።
ተመልካቾቻችን፣ እንደምታውቁት ከሆነ social media ጥሩ ጎንም መጥፎ ጎኖችም አሉ። ግን አብዛኛውን ጊዜ ደግሞ እኛ የማናስተውላቸውን መጥፎ ጎኖቹን እንነግራችኋለን። የመጀመሪያው general addiction ተብሎ የሚጠራው ነገር ነው። General addiction ተብሎ የሚጠራው ምንድን ነው? Social media አሁን ከሱሶች ውስጥ አንዱ ተብሎ እየተገለጸ ነው ያለው። ማለትም አሁን ሰዎች ሲጋራ ያጨሳሉ፣ የተለያዩ drug ኦችን ይወስዳሉ። Social media ም ግን እንደዛ እየሆነ ነው። ምክንያቱም ጭንቅላታችን ላይ እየተወ ያለው ነገር ምንድን ነው? ምክንያቱም አንድ ሰው እንዴት ነው ኢንተርኔት ላይ ሳይጠቀም ሲቀር፣ ኢንተርኔት ሳይጠቀም ይጨነቃል። ጭንቀት፣ ምንድን ተፈጥሮ ይሆን፣ ምንድን ያመለጠኝ፣ ከሰዎች አኗኗር ሁኔታ ውስጥ የሆነ ነገር እኛ ተለይቶ ያመለጠን ነው የሚመስለን ሙሉ ቀን ኢንተርኔት ሳንጠቀም ስንቀር ማለት ነው።
ልክ ነሽ። ልክ ነሽ።
ሌላ ደግሞ ምን አይነት ችግር አለ? ሰዎች የበታችነት ስሜት ይሰማቸዋል። ይህ ሱሳቸው እንዴት ነው? ልክ አንድ ሰው አንተ አሁን የኔ ተከታይ ሆነ ከዚህ ወዲያ unfollow ወይ ደግሞ እኔን መከተል ስታቆም አለ አይደል የመጨነቅ ስሜት፣ እንዴ ይሄ ሰው ለምንድን ነው እኔን መከተል ያቆመው፣ እኔ ምን ያንሰኛል ምናምን ብለህ ማሰብ።
ለምን?
ግን አሁን አብዛኛውን ጊዜ እኔ ከማስበው ነገር ውስጥ አንዱ ምንድን ነው፣ አሁን ስራክን social media ላይ አድርገህ ከሆነ ነገ አንዱ አንተ የምትሰራበት social media ቢጠፋ ምንድን ነው የምትሆነው? ምክንያቱም social media በአሁኑ ጊዜ ሰዎች ራሳቸው የሚያጠፉበትም ሁኔታ እንዲፈጠር አድርጓል።
ልክ ነሽ በጣም።
እና አሁን ነገ ቢጠፋ አንድ social media እንትን የሆነ የማህበራዊ ድረገጽ እንደ ኢንስታግራም ወይ ፌስቡክ ቢጠፋ የሆነ ሰው ምን ሊሆን ይችላል ብለህ ስታስበው ጭንቅላት ውስጥ የሚፈጠረውን ጭንቀት ስታስበው በጣም ከባድ ነው ማለት ነው።
ከባድ ነው።
እና እስቲ ሌላ አንተ እንትን ብለህ ያዝከው።
እኔ ጋር ደግሞ ያገኘሁት ሌላኛው cyber bullying ይባላል። Cyber bullying ማለት የስነ ልቦና ወይም በአካል ጥቃት ነው። በፊት social media ወይም ማህበራዊ ድረገጾች ሳይመጡ በፊት እንደዚህ በአካል ነበር የምትደረጊው። ትምህርት ቤት ውስጥ አይተሽ ከሆነ ብዙ ጊዜ bully ይደረጋሉ፣ ወይም ያው ጥቃት ይደርስብሻል፣ ለአካል ሊሆን ይችላል፣ ወይም ፊት ለፊት መጥቶ ልትሰደቢ ትችያለሽ። አንቺ እንዲህ ነሽ፣ አንዲ ነሽ። አሁን ግን የደረሰበት level ወደ social media ሄዷል። Face to face አይደለም። አሁን ሰዎች በ screen ውስጥ ተደብቆ ሰዎችን በጣም ይሳደባሉ። የማትፈልጊውን ፎቶ edit አድርጎ ሊለቁብሽ ይችላሉ እና በጣም ከባድ ነው። እስከዛ ድረስ ሲደርስ አስበሽዋል። ጠዋት ስትነሺ በአንቺ ላይ mood የተያዘ ነው፣ ሀገር በምድሩ የተሳደበ ነው እና ያው ስነ ልቦና ላይ በጣም ጥቃት አለው። ውጭ ላይ አካላዊ ባይሆንም የውስጥ ግን ይሰማሻል። በእርግጥ ሲሰደብ የውስጥ ደግሞ በጣም ከባድ ነው። በውስጥ ስትጎጂ ብዙ እና cyber bullying ነው አሁን ደግሞ በጣም በዝቶ ያለው። Social media ላይ ያሉ ሰዎች ሊሆን ይችላል፣ celebrity ዎች፣ ፊልም actor ኦች፣ ሀገር መሪዎች ሁሉ የሚሰደቡት ወይም attack የሚደረጉት በ screen ላይ ነው። አሁን አትገናኝም፣ እንደፈለግሽ ማድረግ ትቻለሽ እና በጣም ከባድ ነው ብዬ ነው የማምነው። በተለይ especially ሴቶች በጣም በዚህ በጣም እነ ሰሊና ጎሜዝ አይተሽ ከሆነ ብዙ ጊዜ ወደ
ከኢንተርኔት ዓለም ራሱ ርቋል ማለት እስቲ አስበው አንተ አሁን ድሮ ልጆች እያለን የሆነች ልጅ መታ class ወይ ፀጉርህን ትጎትትሃለች ወይ ገፍትራ ልጥልህ ትችላለች። ምንም ላይ ስለ በቃ የሆነ ሊያልፍ ይችላል ማለት ነው። ግን ኢንተርኔት ላይ የሆነ ሰው የማታውቀው account ፎቶ የለውም ምናምን፣ አንቺ እኮ ሰውነትሽ እንደዚህ ነው፣ አንቺ እኮ እንደዚህ ነገር ሲያስጠላ፣ አንቺ እንደዚህ ነሽ እያለ ሲልክልህ የሆነ ጊዜ ጭንቅላትክ ላይ ይገባል። ገባህ አይደለም? ምክንያቱም ጭንቅላታችን ደጋግሞ ያየው ነገር የሆነ ጊዜ ላይ ይገባል። በቃ ጭንቅላታችን ይቆጣጠረዋል ማለት ነው። እና social media ን በምትጠቀምበት ጊዜ ጭንቅላትክ ምን ያህል ጠንካራ ነው ለእነዚህ አይነት ነገሮች? ምክንያቱም እኔ በጣም ብዙ ሰው ሲል እሰማለሁ፣ የሆነ ማያውቁት account አዲስ account ተፈጥሮ ምናምን ረጅም ስድብ ምናምን ይላክላቸዋል። እንደዚህ ነሽ አንቺ፣ እንዲህ ነሽ፣ እንዲህ ነሽ፣ እንዲህ ነሽ። እንደዚህ ግን የሚያደርግህ የሚያውቅም ሰው ሊሆን ይችላል። የሚያውቅህ ሰው በዚህ ከለላ አድርጎ ለአንተ ያለውን ነገር መናገር ይችላል ማለት ነው። እና social media በጣም ችግር አለው። የራሱ የሆኑ ችግሮች አሉ። ሰዎች ራሳቸውን ያጠፋሉ። እንደውም ባደጉት ሀገራት ውስጥ ራሳቸውን የሚያጠፉ ሰዎች አሉ በዚህ አይነት ነገሮች። ይሄ ደግሞ ባደጉት ሀገሮች ውስጥ ብቻ ሳይሆን እኛ ሀገር ውስጥም እየመጣ ያለ ነገር ነው። Social media ላይ የኔ ፎቶ ላይ የሆነ ወይኔ የእንትና ፎቶ እኮ 5000 6000 ሰው like አድርጎታል፣ የኔ ግን 20 ሰው ነው like ያደረገው፣ እኔ ከሷ አንሳለሁ ማለት ነው። የሆነ እንደዚህ ራሳችንን ማነጻጸር መጀመር ምናምን እንዳለ ሊፈጥር ይችላል። እና cyber bullying ራሱ አንዱ
በጣም ከባድ ከሚባሉት አንደኛው ነው። አስበሻል?
አዎ፣ ኢንስታግራም እንደውም በዚህ አመት ሊያደርጋቸው ካሰባቸው ነገሮች ውስጥ የነበረው ምንድነው? Like እና view ቁጥር ለማጥፋት ነው። ምክንያቱም አንዳንድ ሰዎች ከሌላ ሰው የበታችነት ስሜት እየተሰማቸው ነው ያለው፣ ራሳቸውን ከሌሎች ሰዎች ጋር ያነጻጽራሉ እና እሱን ነገር avoid ለማድረግ እየሞከረ ነበር እና ያው ቢቀጥሉበት ራሱ ጥሩ ነው ብዬ አስባለሁ።
አሪፍ ብዬ ነው የማስበው። ለምን ስነ ልቦና በጣም ጉዳት አለው እና እስከ ማጥፋት ድረስ ከደረሰ በጣም ከቁጥጥር ውጭ ይሆናል ማለት እኮ ነው።
ከዚህም ከዚያም እዚህም እዚያ።
ሌላኛው እኔ ጋር ደግሞ ያለው FOMO የሚባለው ነው። FOMO ማለት fear of missing out ወይ ደግሞ ገለልተኝነት ከአንድ ነገር ላይ ገለልተኝነት ስሜት ሲሰማን ማለት ነው FOMO የሚባለው። ይህ ማለት ምንድነው? አንዳንድ ሰዎች በጣም ይሄ ነገር ሱስ የሆንባቸውና social media ልክ ያንን ነገር በማያገኙበት ጊዜ ከዛ ነገር የራቁ ያህል ይሰማቸዋል። ወይ ደግሞ fear of missing out ማለት አሁን ለምሳሌ እኔ እንዴት ነው የሆነች ጓደኛክ የሆነ ቦታ እየተዝናናች አለ አይደል፣ እንትን ሄጄ እየተዝናና ነው ብላ ፎቶ አንስታ ስትለቅ አንተ ቤትክ ተቀምጠህ ወይኔ ታድላ እሷ እኮ እንዲህ እየተዝናናች ነው፣ የኔ ህይወት ግን ለምንድን ነው ባዶ የሆነው? ነገር ግን ያ ሰው ህይወቱን ሙሉ ለማስመሰል እየሞከረም ሊሆን ይችላል እንደዚህ የሚያደርገው።
እንደዚህ ስትይ መቅድዬ አንድ ያስታወስኩት ስላለ የሆነ ሰው አውቃለሁ እኔ ልብስ ሁላ ተበድሮ ፎቶ የሚነሳ ማለት ነው። Like ተነሳስቶ ተበዳድሮ ፏ ብሎ እና ሰው post ኡን ነው የሚያየው። Post ከተደረገ በኋላ የሚያምር ፎቶ ነው፣ ፏ ያለ ነው። ነገር ግን ያ ሰው ምን ውስጥ አልፎ እንዳመጣ አንቺ አታውቂም። እና አንቺን እዚህ የሚመስልሽ ያ ሰው በቃ ህይወቱ ጫፍ የነካ ነው፣ በጣም ደስተኛ ህይወት ነው የሚመስልሽ። ነገር ግን ምን ሰው ራሱ ሰውን ለመሸወድ የሚሄድበት እንትን አለ እና post ሲደረግ እዚህ ቁጭ ለኛ ስናይ የሆነ አንቺ በቃ ህይወትሽ ደባሪ ነው፣ እነሱ በ group ፎቶ ይነሳሉ፣ ተቃቅፎ ፈታ ይላሉ ምናምን እና ውሃ ዳር ልታይ ትችያለሽ አንቺ ቤት ቁጭ ብለሽ። ነገር ግን እነዛ ሰዎች ምን ውስጥ አልፎ post እንደሚያደርጉ አታውቂም። ለዛ አንድ ሰው እኔ በሚታየው ፎቶ ላይ ብዙ ጊዜ መሸወድ የለበትም ብዬ ነው የማምነው። እና ያው ብዙ ጊዜ እሱ ይፈጠራል። በእርግጥ ብዙ ሰዎች በቃ የኔ ህይወት በጣም boring ነው፣ በቃ እነሱ እኮ አይተሻቸው ፎቶቸው ምናምን ይባላል። እና መቅዲ እኔ ደግሞ ሌላ ያገኘሁት unrealistic expectations የሚባል ይሄ ደግሞ ምን አይነት መሰለሽ፣ አሁን ያ እውን የማይሆኑ ነገሮችን በጭንቅላት ውስጥ ስስያቸው ማለት ነው። አንዳንድ ጊዜ social media ላይ ከማየት የተነሳ በ life ኣችን ላይ የምንስላቸው ስዕሎች አሉ እንዲመጡ የምንፈልጋቸው፣ ነገር ግን እነዛ unrealistic ናቸው። ወይም በ Photoshop ሊሆን ይችላል። አሁን ብዙ ጊዜ ሴቶች እንትና የሚፈልጉት የሰውነት ቅርጻቸው ምናምን፣ ግን Photoshop የሚደረግም አለ እና አንቺ ያን ሰውነት ለማምጣት በህይወትሽ የሆነ የምትፈጥሪው ነገር አለ ያን ስዕሉን ለማግኘት። ያ ስዕሉ ባልመጣበት ጊዜ ግን አንቺ የሚሰማሽ ስሜት አለ። እና ይሄ ለምን ብትይኝ ደግሞ ተጽዕኖ ፈጣሪዎች አሉ social media ላይ፣ ኢንስታግራም ላይ የሚገራርም ልብሶች ለብሰው ይነሳሉ። የሚገርም quality ያለው ፎቶ body ያቸው ምናምን። ነገር ግን the thing is ብዙ ጊዜ Photoshop ሊሆን ይችላል ወይም በ professional cameraman የተነሳው ሊሆን ይችላል እንጂ በትክክለኛ ህይወት ላይ ስትመጪ እነዚህ ነገሮች ላይኖሩም ይችላሉ። እና በአንቺ ጭንቅላት ተስሎ ስታጭ ደግሞ የሚሰማሽ ስሜት አለ እና ተጽዕኖ ፈጣሪዎችም አሉ በዛ ልክ። እና አንቺ እንዳልሽ ተፈጥሮብኝ ያውቃል፣ ተፈጥሮሽ አያውቅም አንቺ ላይ?
እንዴት ነው መሰለ፣ እውነቱን ለመናገር አብዛኛውን ጊዜ የሆነ social media ላይ የምታያቸው ነገሮችን ትመኛቸዋለህ። ማለትም ምንድነው social media ላይ የምናየው ምግብ አለ፣ social media ላይ የምናየው አለባበስ፣ በቃ እነዚህ ማህበራዊ ድረገጾች የሚያሳዩ ነገሮች እንዳለ አሁን በጣም ምክንያቱም እሱ ላይ ነው የምንውለው። እኔ social media ላይ ተጥጄ እየዋልኩኝ ማህበራዊ ገጽ ላይ እንዴት ነው እዛ ውስጥ ያለው ነገር ለእኔ ትክክል የማይመስለኝ? ሁሉም ነገር ለእኔ ትክክል መስሎ ይታየኝ ይጀምራል። ምክንያቱም በቃ ሁሉም ሰው እንደዚህ የሚ post ተው ነገር፣ እኔ የምከተላቸው ሰዎች እንደዚህ ነገር የሚለቁ ከሆነ ውይ እኔ ህይወቴ ውስጥ እኮ ይሄ ይሄ ይጎለኛል፣ ይሄ ነገር ያስፈልገኛል ብዬ ማሰብ እጀምራለሁ ማለት ነው።
ያለሽ ቁጭ ብለሽ በአእምሮሽ ማለት ነው። እና ቢሊዮነሮች አሉ ዛሬ ኢንስታግራም ላይ ብዙ በዛ አይነት ህይወት እየመሩ ብር የሚያገኙ እና ብዙ ሰው እነሱ ነው የሚከተለው። ለዛ እኔ የምለው ምክር ምንድነው፣ ራሳችንን ብንሆን እኮ ሁሉ ባልመጣ ነበረ። እኔ አሁን ራሴን personality ቢኖረኝ ማንም ሰው የሚገርም ፎቶ ተነስቶ ባየው እንደዚህ አይደለም okay ሆኖለታል። እኔም የራሴ ህይወት ስላለ ምንም አይመስለኝም። ለዛ በውስጥ ማንነታችን ማደግ አለብን። የራሳችንን ማንነት አሳድገሽ real የሆነ life ሽን አቅርቢ። Fake የሆነ ነገር ደግሞ በቃ ማስወገድ ነው እና እንደዚህ ቢሆን።
ሌላ ኢንተርኔት ላይ ደግሞ ችግር ተብሎ ከታዩት ነገሮች ውስጥ አንዱ ምንድነው negative body image የምንለው ነው። Negative body image ደግሞ ወይ ደግሞ ስለ አለን ሰውነት መጥፎ አመለካከት ሲኖረን ነው ማለት ነው። አሁን ምንድነው እየተፈጠረ ያለው? አብዛኛውን ጊዜ በአሁኑ ጊዜ አርቲስቶች ምን ያደርጋሉ? በጣም ገራሚ ልብስ ለብሰው አለ አይደል ፎቶዎች ይለቃሉ እና ብዙ ደግሞ የምንከተላቸው ትላልቅ ሞዴሎች ከሆኑ ያ የሚያምር ሰውነታቸው ላይ ጥሩ ልብስ እናያለን። ያንን ጊዜ በምናይ ጊዜ ምንድነው የሚፈጠረው? እንደ የኔ ሰውነት ግን ይሄ ያንሰዋል፣ ይሄ ሰውነቴ እንደዚህ ይሆናል። እኛ ውብ ተብሎ የተፈጠረው ሰውነታችን ለእኛ አስጠሊታ ይሆናል። ምክንያቱም የምናያቸው ነገሮች እንትን ናቸው። በቃ የምናያቸው ነገሮች እንዳለ እኛ የሌለን ነገር ሆኖ እንዲታየን ነው የሚያደርጉን ማለት ነው። እና አብዛኛው ሰው እንዴት ነው ሰውነቱን መጥላት፣ እሱ ብቻ ሳይሆን Photoshop ማለትም በቃ እንዴት ነው ወገብ መቅጠን የሆነ ጊዜ ላይ ከመጣ በቃ የኔ ወገብስ ለምንድን ነው የማይቀጥነው እንደሌላ ሰው በ Photoshop ማስነካት በቃ አለ አይደል ብዙ ሰውነታችን ላይ አሁን ቅጥነት የሆነ ድሮ በጣም በጣም ውብ ነበር። አሁን ደግሞ ውፍረት ውብ ሲሆን ለመወፈር መሞከር፣ ያንን ነገር ለመምሰል መሞከር ሰውነታችን ላይ ያለን አመለካከትን አለ አይደል እንድንጠላው፣ negative እንዲሆን፣ መጥፎ እንዲሆን ያደርጋል። Social media አንዱ ችግሩ ብዬ ካየኋቸው ውስጥ አንዱ እሱ ነው።
እና ኪሎ መጨመር ራሱ አሁን በቃ confidence የሚያሳጣ ነገር ሆኖ ተገኝቷል። አሁን ብዙ ጊዜ አይተሽ ከሆነ ትንሽ ኪሎ የጨመሩ ሰዎች confidence የላቸውም። ለምን ሌላ image አሁን plus size ሞዴሎች ሁሉ እየመጡ ነው ይሄ ነገር እንዲወገዱ ተብሎ። እና ያው ይሄ ሁሉ ያመጣው የ social ወይም የማህበራዊ ድረገጾች ያመጡት ተጽዕኖ ናቸው። እና መቅዲ ደግሞ አይተሽ ከሆነ ማለት ነው social media ላይ ያሉት እንዳለ የታዋቂ ብለን የምናስባቸው ወይም በቃ ሰውነታቸው ያምራል ብለን የምናያቸው ሰዎች በ professional ካሜራዎች ናቸው የተነሱት፣ ተሰርቶባቸው edit። አሁን አንድ magazine ላይ ራሱ አይተሽ ከሆነ ማለት ነው ሌላ ሰው እስኪመስሉ ድረስ ነው በቃ የሚቀያይሯቸው አፍንጫቸውን አፋ እና አሻንጉሊት ነው የምትመስልሽ ሁላ ማለት ነው የምትወጣው። እና ያ በ professional ካሜራ እስከሆነ ፏ አድርጎች ነው የሚያወጣው እና በትክክለኛ ህይወት እኮ እንዳትሆን ትችላለች።
አዎ፣ ስለዚህ ምንድነው ኢንስታግራምን አሁን እንደ ስራ ሳያዩት፣ ነገር ግን ኢንስታግራም፣ ፌስቡክ ድረገጾችን፣ ማህበራዊ ድረገጾችን የሚመለከቱ ሰዎች ማሰብ ያለባቸው ምንድነው አንድ ሰው professional ፎቶ ለቀቀ ማለት ያ ሰው ምንም የተለየ ነገር የለውም። በቃ ያን ፎቶ የተነሳበት መንገድ ውብ ሆነ እንጂ ሌላ ተመልካቹ ከዛ ሰው የሚያንሰው ነገር የለውም። እና ያው ያ ነገር ጭንቅላታችን እንዲቆጣጠረን አለመፍቀድ ነው ዋናው ነገር።
ከዚህም ከዚያም እዚህም እዚያ።
ተመልካቾቻችን ተመልሰናል። እየተከታተላችሁት ያላችሁት ከዚህ ከዛም ፕሮግራማችንን ነው እና እስኪ ዛሬ ደግሞ ስለ catfish እናውራ። Catfish ማለት ያው በሌላ ሰው ማንነት ተደብቀሽ ኦንላይን ወይም ኦንላይን ላይ ሰውን ስታውሪ እና ያን ሰው ስትሸውጂ ማለት ነው። እና ተደርገሽ ታውቂያለሽ catfish?
Catfish ተደርጌ አላውቅም። ምክንያቱም እኔ እንጃ እንዴት ነው ማላውቀውን ሰው ማናገር በጣም ነው የምፈራው እውነቱን ለመናገር። ምክንያቱም ድሮ በእርግጥ እኔ catfish MTV በጣም አይ ነበረ እና እሱ ራሱ ፌስቡክን የመጠቀም የጀመርኩበት እድሜ ላይ ከዛ በፊትም ስለሆነ አየው ስለነበር ነው መሰለኝ እንደዚህ አይነት ነገር ያስፈራል። ምክንያቱም እንዴት ነው አሁን catfish በጣም ታዋቂ የቲቪ ፕሮግራም ነው እና ይሄ ፕሮግራሙን አዘጋጁ ኔቭ የሚባለው ሰውዬ ይህንን የጀመረው ነገር ምንድነው? መጀመሪያ እሱም ከዚህ በፊት እንደዚህ በማህበራዊ ድረገጽ ላይ ሌላ ሰው መስለው ተታሎ ነበረ እና ይሄንን በተደረገበት ጊዜ እሱ ይሄንን ፕሮግራም ለሌሎች ሰዎችም እንደ ማስተማሪያነት ለመጠቀም ነበረ ያዘጋጀው ማለት ነው።
አዎ፣ ያው catfish ያው MTV ላይ ሁላችንም እንደምናየው ነበርና የሚገርም እና እዛ ላይ ያሳዝናሉ። ሰዎችን ፍቅር እስከ መያዝ ድረስ የሚደርሱ ሰዎች አሉ። ብር እስከ ማስላክ ድረስ ምን ያህል deep እንደሚገባ አይተሽ ከሆነ። እና ያው catfish ብዙዎቻችሁ እንደምታውቁት የሌላ ሰውን ፎቶ post በማድረግ አዎ፣ በቃ definitely አንቺን ማንነት ወስጄ አንቺን አወራሻለሁ፣ እንዴት ነሽ ምናምን በቃ ብሩን እስከ ማስላክ ድረስ እና ያው ብዙ ሰዎች የሚጠቁበት ነው።
ማንነት መውሰድ።
ሴት ህጻን ልጆች በጣም ብዙ ጊዜ የሚጎዱበት ነገር ነው። ያው የሚያምሩ የሞዴሎች ፎቶና post ተደርገው ሲያወሯቸው ሁሉ እስከ መሸወድ ድረስ ይደርሳሉ እና ለሴት ልጆች በጣም ከባድ ነው ብዬ የማስበው።
በጣም ከሚገርሙ ታሪኮች ውስጥ አንዱ በ2015 ላይ ሶስት ሴቶች የ Islamic እንትን terrorist group፣ የአሸባሪ group ኦችን ማለት ነው። እነሱን እናንተ መቀላቀል እንፈልጋለን፣ ነገር ግን ለመምጣት ገንዘብ የለንም በማለት ወደ 3000 ዶላር ያህል ማለት ፌስቡክ account ከፍተው ተቀበሏቸው። ከተቀበሏቸው በኋላ ምንድን ነው ያደረጉት? እሱን ፌስቡክ በጣም የገረመኝን ነገር እነግርካለሁ። ከተቀበሏቸው በኋላ account ኡን አጠፉና ጠፉ ማለት ነው። ግን catfish ኡን በምናወራበት ጊዜ catfish ላይ ተጎጂዎቹ ናቸው የሚያወሩት እና አሸባሪዎቹ ናቸው catfish ተደረገ ብለው።
አሁን ነገሩ ልክ ብለሻል። Terrorist ናቸው እነዛ፣ አጥፍቶ ጠፊ ናቸው።
ግን እነሱ ናቸው የተጎዱት ነው በ catfish ኡ። የተጎዳው ሰው ነው እዚህ ጋር አይደል? Catfish ላይ እንዲህ ተደረግኩ ብለህ ያደረገህን ሰው ትፈልጋለህ። ለምንድን ነው ያደረግከኝ ትላለህ። ስለዚህ እዚህ ጋር ያልገባኝ የአመፅ group መሪዎቹ ናቸው catfish ተደርጌ 3000 ዶላር ተቀብያለሁ ያሉት አልገባኝ፣ ወይስ ልጆቹ ናቸው እኛ ነን ያጭበረበርናቸው?
ትንሽ ያስቃል። ልክ ነሽ።
ምክንያቱም ያስፈራል እንዴ፣ እኔ አጭበርብሬያቸዋለሁ ብዬ እንዴት ነው አንተ ለአሸባሪ group የምትናገረው?
ሴቶቹ ደፋር ናቸው። እንዴት አደረጉት? በጣም የሚያስፈራ like
እና ይሄ ነገር እንዴት እንደታወቀ ባቅ በጣም ደስ ይለኛል። ምክንያቱም ቦምብ
አስበሻል? Terrorist ኦቹ ቆይ ላግኛት።
ብቻ ይሄ ታላቅ ድፍረት ነው። ሌላ ደግሞ እንደ እንትን ተደርገው የሚያዙት ምንድን ናቸው? አንዳንድ እንዴት ነው አንዳንድ ሰዎች የራሳቸውን ጾታ ሳይሆኑ ሌላ ጾታ የሚወዱ ሰዎች አሉ። እነሱ ምንድን ነው የሚያደርጉት? የሌላ ጾታ ፎቶ በመያዝ አሁን ለምሳሌ አንድ ወንድ ከሆነ ሌላኛው ወንድ ወንድ ከሆነ የሚመቸው ልጁ የሆነች ሞዴልን ፎቶ profile ኡ ምናምን ያደርግና ያን ወንድ ያናግረዋል ማለት ነው። እንዴት ነው አለ አይደለ? ከዛ ሰው ጋር ማናገር ደስ ይለዋል፣ መነጋገር ደስ ይለዋል። ግን ያ ሰው የሚያስበው የሆነች ሞዴልን ሴት እያዋራ እንደሆነ ግን ወንድ እያዋራ እንደሆነ አያውቅም። እና አስበው እንግዲህ።
ተበልቷል። በጣም ከባድ ነው ዘንድሮ እንግዲህ አይታመንም። የ social media ነገር especially በጣም የተፋፋመበት ጊዜ ነው ያለው። ሰው በጣም በቃ ሰውን ለመሸወድ ያለው ጥማት ሌላ ለምን ትሸወጃለሽ? At the end of the day እኮ በኋላ መገናኘታችን ይቀራል አይቀርም። Like video call መደረጋችን ይቀራል አይቀርም። ግን ለሴት ልጆች ከባድ ነው። ወደ መደፈር የሚደርሱበት time ሁላ አለ። ይጠሯቸዋል።
አዎ፣ በአሁኑ ጊዜ ምንድን ነው እንደውም አብዛኛው ጊዜ ችግሮች ምንድን ናቸው? ሴት ልጆች ይታፈናሉ። ሴት ልጆች ብቻ አይደለም እንዴ፣ body organ ማለትም የሰውነት ክፍል አካላቶች ይሸጣሉ። እና አንተ የሆነች ሴትን መወዳት ሴት ቀጥራኛለች ኢንተርኔት ላይ ማናገራት ላገኛት ነው ብለህ ብትሄድ የሆነ ቦታ አሶስ ወስደው እንደዛ ሊያደርጉ ይችላል። ምክንያቱም ወንድ ልጅም fake account ከፍቶ አንተ እንደዚህ አይነት ነገር ማድረግ ይችላል፣ catfish ማድረግ ይችላል፣ ያንተን ማንነት ተጠቅሞ ማለት ነው። ሴት ልጅም ብትሆን ልትደፈር ትችላለች፣ የተለያዩ ጥቃት ሊደርስባት ይችላል። እና እንዴትስ ታብራራዋለህ? የሆነ ኢንተርኔት ላይ የተዋወቅኩትን ሰው ተከትዬ ሄጄ እንደዚህ ሆንኩ ብሎ ለማብራራትም ይከብዳል።
ልክ ነሽ። እንደዛም ይከብዳል። ደግሞ ሲቀጠልም ደግሞ በሌላ ሰው ማንነት ወስዶ የሚሳደብም አሉ ኦንላይን። ቅድም cyber bullying እንዳልነውም አሁን literally ያንቺን የመቅዲን ፎቶ ወስዶ የአንቺን ፎቶ post እያደረጉ በአንቺ ስም ሰው መሳደብ ይችላሉ። ችግሩ በኋላ ሲመጣ ማን ላይ ነው የሚደርሰው?
እኔ ላይ ነው የሚመጣው።
አንቺ ላይ። መንግስት መሳደብ ሊሆን ይችላል። ብዙ ነገር ላይ ትላልቅ ድርጅት ተሳደበች ሊሆን ይችላል። ዞሮ ዞሮ የሚመጣ ወደ አንቺ፣ ሰዎች በአንቺ ተደብቆ
Catfish እንደውም አሁን አንድ ጓደኛ አለችኝ፣ ያው ስም አይገለጽም።
አይገለጽም።
ምንድነው እያደረጓት ያለው? ምንድነው ልጅቷ ኢንስታግራም account አላት እና በምት post ተው ነገር ደስተኛ ማለት ስላልፈለገች private ነው ይሄ፣ ከጓደኞቿ ጋር ብቻ መልቀቅ የፈለገችው ነገር ስለሆነ ብቻ ይሄ ኢንስታግራም account ቷ ላይ ቤተሰቦቿ አይከተሏትም፣ ተከታይ አይደሉም፣ አያዩትም ማለት ነው። ገባህ አይደለ? ስለዚህ ምንድነው ያደረጉት? ፌስቡክ ላይ በመግባት በእሷ ስም ካለ ፍላጎቷ account ከፍተውባት የልጅቷን የተለያዩ እሷ ፎቶዎችን ይለቃሉ። እሷ ከጓደኞቿ ጋር share ማድረግ፣ ከቤተሰቧ ጋር ወይ ከትላልቅ ሰዎች ጋር share ማድረግ ማትፈልገው ፎቶዎች ሊኖሩ ይችላሉ። እየተዝናናክ ምናምን እንደዚህ አይነት ፎቶዎቿን ይለቁባታል። ይሄ ደግሞ ለእሷ ደስ አይልም። ለምንድን? ምክንያቱም ይቺ ልጅ በቃ እኔ የራሴ account ከሆነ ራሴ የፈለኩትን ነገር በራሴ መንገድ መልቀቅ እችላለሁ። የሆነ ሰው ሌላ account ከፍቶ እንደዛ ሲያደርገኝ በጣም ነው የሚያናደው።
እና ተመልካቾቻችን ያው ስለ catfish ካወራን አይቀር እንዴት ሰዎች ከዚህ ነገር መጠንቀቅ እንደሚችሉ ወይ እንዴት ምን አይነት መንገዶች አሉ እንደዚህ የሚጠቀሙ ሰዎች እንዴት ልናውቅ እንችላለን በማለት አሁን ለምሳሌ video call ማይመልስ ከሆነ ያ ሰው እንደዋወል ስትይው እሺ ምክንያት ካበዛ፣ አንገናኝም በማለት ወይም public ቦታ ሰው ባለበት ቦታ አልገናኝም ካለሽ እንደዛ ማወቅ ትችያለሽ።
ምክንያት ካበዛ።
በዚህ አይነት መንገዶች እና ብዙ personal page ላይ ስትገቢ እኮ ያስታውቃል። ብዙ ጊዜ አይተሽ ከሆነ comment ካሌለው፣ ጓደኞቹ የማይመልሱለት ከሆነ በዚህ መንገዶች ማወቅ ይቻላል።
ተመልካቾቻችን፣ እስካሁን የነበረን ቆይታ ይሄን ይመስላል። የዛሬ የነበረን ፕሮግራም ወዳችሁታል ብለን እናስባለን። እኔ መቅዲ ነኝ አብሬያችሁ ያለሁት፣ ፎቲ ደግሞ አብሮን አለ። ይህንን ፕሮግራማችንን እንድንቀርጽ ስፖንሰር ያደረገንን ጎልደን ትሪፕ ሆቴልን ማመስገን እንፈልጋለን። እኔንም እንደዚህ ያስዋበችኝን ገሊስ ዋርድሮብን ማመስገን እንፈልጋለሁ። ስለ ፕሮግራማችን ያላችሁን አስተያየት በኢንስታግራም እና በቴሌግራም page ኣችን ላይ መላክ ትችላላችሁ። ራሳችሁ የሰራችኋቸው ፎቶዎችም ቪዲዮዎችም ደግሞ ካሉ ፕሮግራማችን ላይ እንድናቀርብላችሁ መላክ ትችላላችሁ። እናመሰግናለን።
እንግዲህ ተመልካቾቻችን፣ የያዝነው ፕሮግራም ለዛሬ ይሄን ይመስል ነበር። ሳምንት እስከምንገናኝ ድረስ በሌላ ፕሮግራም፣ እስከዛ ድረስ ቻው።
Kamitilale, kalo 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 malo. Wasilale እንደቡ ቀልቤን ተሎ። Yeah. Kalo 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 malo. የባሌዋ ቆንጆ ውስጤን አሸነፈች፣ ድንገት ካይኔ ገብታ ከልቤ ላይ ዋለች።
ከዚህም ከዚያም